በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስ ሰራጺ ማለት ምንም ላጠይቁ አካላት በስም በአካል በግብር ሶስት በመለኮት በአገዛዝ በምልአት በስፋት አንድ ማለት እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን አማላጅ አድርጌ ቅዱስ ዲሜጥሮስን በረከቱን አማላጅነቱን ተማምኜ ባሕረ ሐሳብን መናገር እጀምራለሁ። ባሕረ ሐሳብ ከሁለት የግስ ቃል የተገኘ ነው። የተዘዋወረ ቀለምም ነው። ሐሳበ ዘመን ይባላል። ባሕርን ዘመን ሲለው በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ይላል። ሐሳብን ደግሞ ቁጥር ሲለው ኢትትሐሰብዎሙ ወርቆሙ ወብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ይላል። አንድም ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ የሚል እናገኛለን። ባሕረ ሐሳብ ማለት ዘመን ቁጥር ማለት ነው። ሐሳበ ዘመን ብንለውም ቁጥር ያለው ዘመን ማለት ነው። ይህንን ባሕረ ሐሳብ ሁሉም ሰው ሊማረው ይገባል። አሕዛብ የሚበዙበት ክርስቲያኖች የሚያንሱበት ዘመን ይመጣልና በዓላትን አውጥቶ አጽዋማትን ለይቶ ለመጾም ባሕረ ሐሳብን ሁሉም ምዕመናን ሊያውቁት ይገባል። በተለይም ካህናት ሊያውቁት ይገባል። ካህናት ሙያ ይዘው ባሕረ ሐሳብን አውጥተው አጽዋማትን ለይተው ለምዕመናን መንገድ ማስተማር ይገባቸዋል። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል። በደረቅ ወንዝ ይመሰላል። ነጋዴያን ከሩቅ ሆነው የለመለመ ስፍራ አይተው በዛ ሄደን ጥቂት አርፈን ጠል ነስተን ጥሬ ቆርጥመን ውሃ ተጎንጭተን እነሳ ብለው ሂደው ውሃ ባጡበት ጊዜ አፍረው ተሳቀው ይመለሳሉ። ካህንም ባሕረ ሐሳብን አምሞ ጠምጥሞ ከሩቅ ሆነው ምዕመናን ሲያዩት ወደ እሱ ተጠግተው በዓላትን አውጥቶ አጽዋማትን ለይቶ እንዲነግራቸው ጠይቀውት ሙያ ባጡበት ጊዜ አፍረው ተሳቀው ይመለሳሉና ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ይላል። ይህንን ማን ደረሰው ቢሉ ለባለ ሀብቱ ለዲሜጥሮስ ተገልጦለት ደርሶታል። ለሐዋርያት ተገልጦላቸዋል ቢሉ አንድም አልተገለጠላቸውም፣ ለባለ ሀብቱ ተገልጦለታልና፣ አንድም ለሐዋርያት ያልተገለጠ ምስጢር የለምና ከዕለተ ጰራቅሊጦስ ጀምሮ ሁሉን ያውቁ ዘንድ ኩሎ ምስጢራተ ዘበምድር ከሠተ ሎሙ እንዲል ሁሉን ምስጢራተ ሰማይ ምድር ስለገለጠላቸው ለሐዋርያት ተገልጦላቸዋል። የሚታወቅ ዘንድ በዲድስቅልያ ወኢይኩን በዓለ ትንሣኤ ዘእንበለ በዕለተ እሑድ ብለው ደንግገዋል። ድሜጥሮስ ማለት መስታወት ማለት ነው። መስታወት የጥርስን ጉድፍ የፀጉርን እድፍ እንዲያሳይ እሱም በዓላትን አጽዋማትን አሳይቷልና። አንድም ድሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ እሱም የረቀቁ በዓላትን የራቁ አዝማናትን አቅርቦ አሳይቶናልና። ድሜጥሮስ የእስክንድርያ 12ኛ ፓትርያርክ ወይም ሊቀ ጳጳሳት ነው። ከሱ ቀድሞ 11ኛው ሊቀ ጳጳስ ዩልዮስ ዩልያኖስ ይባል ነበረ። ይህ ድሜጥሮስ ምንም ያልተማረ ጨዋ ገበሬ ነበር። ምንም ያልተማረ እርፍ አርቆ ዲኮ ታጥቆ በአጭር ታጥቆ መሬት አለስልሶ የሚኖር መስተገብረ ምድር ገበሬ ነበረ። ከዕለታት አንድ ቀን ወደ ወይን ስፍራው ገብቶ ወይኑን ሊያቀና ቢሉ አዝመራውን ሊያይ ቢሉ ገብቶ ያለ ጊዜያቸው የደረሱ ሶስት የስንዴ ዘለላ አንድ የወይን ዛላ ያገኛል። ይህንንስ እኛ ልንበላው ልንጠጣው አይገባም፣ ወስደን ሊቀ ጳጳሳቱ ውሰድ ብላ ልዕልተ ወይን ባለቤቱ ታዘዋለች። እነዚህ ሁለት ልዕልተ ወይንና ድሜጥሮስ የአጎት ልጆች ናቸው። ለረጅም ዘመናት ተጋብተው በድንግልና የሚኖሩ የአጎታሞች ልጆች ናቸው። ክርስቲያኖች አንሰው አሕዛብ በዝተው ከምድራቸው ተሰደው በምድረ አረም ይኖሩ ነበረ እና የእሷ የልዕልተ ወይን አባት አስትራኒቆስ ይባላል። ከመሞቱ አስቀድሞ ለድሜጥሮስ አባት ለእንድራኒቆስ ልጄን ለአሕዛብ እንዳትድርብኝ ብሎ አውግዞት ሙቶ ነበር እና እነዚህ ሁለቱ ለአቅመ ውርዛዌ ሲደርሱ የሚያጋቧቸው ቢያጡ እርስ በርሳቸው አግብተዋቸዋል። ሕንፃ ስጋ ሕንፃ ሃይማኖት ከሚፈርስ ሕንፃ ስጋ ይፍረስ ብለው አጋብተዋቸው ይኖሩ ነበረ። በዕለተ መርዓቶ መርዓዊ ስርዓተ መርዓቶ መርዓዊ እንዲፈጽሙ መጋረጃ ጥለውላቸው ሲወጡ እሷ አለቀሰች። ወብእሲትኒ በከየት ዐቢየ ብካየ፣ ምርር ብላ አለቀሰች። እኔን ንቀህ ነው ተዘምዷችንን እንዴት ያጎት ያክስት ልጅ ስሆን ያጎት ልጅ ስሆን ታገባኛለህ ብላ ጠየቀችው። እሱም አንቺንም ተዘምዷችሁንም ንቄ አይደለም አላ ከመ ዕቀብ ትእዛዘ አቡየ የአባቴን ትእዛዝ እጠብቅ ዘንድ ነው ይላታል። እንግዲያውስ ከወደድሽ አንቺም ድንግል እኔም ድንግል እንደሆንኩኝ በአዳማዊ ሩካቤ ሳንገናኝ መኖር እንችላለን ተባብለው በአንድ ምንጣፍ ላይ ተኝተው አንድ አንሶላ ተጋፈው ለ48 ዓመት በድንግልና ኑረዋል። ቅዱስ ሚካኤልም አንዱ ክንፉን ለሱ አንዱን ክንፉ ለእሷ እያለበሰ ጠዋት ጠዋት በመስኮት ሲወጣ ይታይ ነበረ። በ48ኛው ዘመናቸው ነው ቅድም ያልኩትን ወይኑንና ዛላውን ያለ ጊዜ ያገኘው። በጊዜው የነበረው ዩልዮስ ወይም ዩልያኖስ የሚባለው ጳጳስ ሕዝቡን ሰብስቦ እኔ አርጅቻለሁ፣ አፍጅቻለሁ፣ ከኔ በኋላ የሚሾም ምረጡ ብሎ ሕዝቡን ሰብስቦ ይነግራቸዋል። ሕዝቡም አባታችን አንተ አዝነህ ተክዘህ ንገረን፣ እኛማ ምኑን እናውቀዋለን ብለው እናንተም እዘኑ እኔም አዝናለሁ ብለው ለ3 ቀን ሱባኤ ገብተው በሶስተኛው ቀን ሕዝቡን ሰብስቦ የተገለጠለትን ሊናገር ሲል ቅዱስ ዲሜጥሮስ ያቺን ወይንና ስንዴውን ይዞ ይመጣል። በዕለቱም ይባርከዋል። ዲሜጥሮስ አያውቅም። ስርዓተ ጵጵስና ተሹሞ ይሄዳል። ኋላም እሱ ከወጣ በኋላ ለሕዝቡ ከኔ ቀጥሎ የሚሾመው እሱ ነው፣ እምቢ ይላቸዋል። ግድ ብላችሁ አንብሩት በመንበሬ ላይ አስቀምጡት ብሎ ሙቷል። ከዛ በኋላ የአባታችንን ሞት ሳይውል ሞቶ ውሎ ሳያድር ዲሜጥሮስን ና ተሾምልን አሉት። ደነገጠ። እኔ በአንድ በኩል ምንም ያልተማርኩ ጨዋ፣ በሌላ በኩል ደግሞ ሚስት ያለኝ ሕጋዊ፣ እንዴት በንጹሕ ማርቆስ ወንበር ላይ እቀመጣለሁ አላቸው። እኛ አባታችን ነግሮናልና ብለው ግድ ብለው አስቀመጡት። እሱም አባታችሁ ምን ብሎ ያስተምራችሁ ነበር ብሎ ጠየቃቸው። አላውቅ ብትለን ነው እንጂ እሱም አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ያስተምረን ነበር አሉት። እሱም ዕለቱን ቅዳሴ ተገልጦለት 80 አሐዱ መጽሐፍ ተገልጠውለት አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ አስተምሯቸዋል። በጣምም የበቃ ስለነበረ ሕዝቡ ሊቆርቡ ሲመጡ አንተ በቅተሃል ና ቁረብ፣ አንተ ደግሞ አልበቃም ተመለስ ይላቸው ነበር። በዚህ ጊዜ ሕዝቡ በሐሜት ተጎዱ። ከጋለሞታው ጋር እያደረ በንጹሕ ማርቆስ ወንበር ላይ ብናስቀምጠው እኛን እንዴት አትቁረቡ ይለናል ብለው በሐሜት ወደቁ። ይህን ጊዜ መልአከ እግዚአብሔር መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ነገር ግለጥ፣ ዝም አትበል። ራስን ብትገልጥ ለአንተ ውዳሴ ከንቱ ሊሆንብህ ይችላል። ሕዝቡ ግን እንዳይሞቱ ይጠብቃቸዋል። ኖላዊሰ ኄር ዘይሜጡ ነፍሶ ቤዛ አባግዒሁ፣ እረኛ ማለት ለበጎቹ ነፍሱን አሳልፎ የሚሰጥ ነው አለው። የዚህን ጊዜ በዕለተ እሁድ እንደ ዛሬው ቅዳሴ ገብቶ ሕዝቡን አንዳንድ እንጨት አምጡ ብሎ ደመራውን አስደምሮ አቃጥሎ ቅዳሴ ገብቶ ወጣ። ከወጣም በኋላ በእሳት ውስጥ እየተመላለሰ አጥኗል። ሚስቱንም ከመቋመ አንስት አስጠርቶ ስፍሒ አጽፈኪ፣ ልብስሽን ዘርጊ ብሎ ፍሙን እየዘነገነ በልብሷ ላይ አስቀምጧል። እሷም ያንን ፍሙን በሕዝቡ መሃል አዙራ አምጥታ አፍሰዋለች። ያ እሳቱ ከዘሃዋ ከልብሷ አንዲትም ሳያጠቁር ቀርቷል። ሕዝቡም ለምንድን ነው ይህንን ያደረግከው አባታችን ብለው ጠየቁት። እሱም እኔ ሾምበት ከብርበት ብዬ አይደለም፣ ይልቁኑ እናንተ በሐሜት ስለተጎዳችሁ ነው። ይህ እሳት እኔና እሷን እንዳላቃጠለን 48 ዓመት በአንድ ምንጣፍ ተኝተን አንድ አንሶላ ተጋፈን ስንኖር በአዳማዊ እሳት በአዳማዊ ሩካቤ አልተገኘንም አልተገናኘንም። እሷም ሴት እኔም ወንድ እንደሆንኩ አለሁ አላቸው። እነሱም አባ ስረይ ለነ በዘኢያእመርነ ገበርነ፣ ሳናውቅ በድለናልና ይቅር በለን ብለው ከእግሩ ወድቀው ሰግደዋል። እሱም እግዚአብሔር ይኅድግ ይፍታሕ ያንጽሕ ወይቀድስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀመረ ይባላል። ቅዱስ ዲሜጥሮስ እጅግ የበቃ ነውና እግዚአብሔርን ልመና ይለምነው ነበረ። በዓላት አጽዋማት ከጥንት ዕለታቸው ባይወጡ ባይነዋወጡ እያለ። መልአከ እግዚአብሔርም ወደ እርሱ ቀርቦ ነገር በምኞት አይሆንም፣ ይልቁንም ሱባኤ ገብተህ አግኘው ይለዋል። ከሌሊቱ 23 ሱባኤ ከቀን 7 ሱባኤ ገብተህ አግኘው ይለዋል። ምን ነው የሌሊቱን አብዝቶ የቀኑን አሳነሰው ቢሉ ቀን የተጣላ እያስታረቀ፣ የበደለ እያስመለሰ፣ የተበደለ እያስካሰ፣ የተቀማ እያስመለሰ ይኖር ነበረ። ስለዚህም ከቀኑ አሳንሶ ከሌሊቱ አብዝቶ ሰጥቶታል። የሌሊቱ ሱባኤ 23 ነው። አንዱ ሱባኤ ስንት ነው? አሁን ነቃ በሉ። አንዱ ሱባኤ ስንት ነው? 7 ቀን። 7 ጊዜ 23፣ ትንሽ ሂሳብ እንስራ እንጂ። 7 ጊዜ 23 100፣ እንዲህ 7 ጊዜ 23 161። እዚህ ጋር አዋጅ አለን። አዋጁ ምንድን ነው የሚለው? ማንኛውም ቁጥር ከ30 ከበለጠ በ30 ግደፈው። 30 ማለት አንድ አውደ ወር ይባላል። በአውደ ወር ግደፈው ይላል። 161ን ለ30 ስናካፍለው አምስት ጊዜ 150 ይሆንና ስንት ይቀራል? 11 ይቀራል። 11 ጥንተ አበቅቴ ይባላል። ምን ይባላል? ሁላችሁ አበቅቴ። አበቅቴ አፖክቴ ከሚል የግስ ቃል የተገኘ ነው። ስፍረ ሌሊት፣ ቁጥረ ሌሊት ማለት ነው። ሌሊትን የምንቆጥርበት ነው። በኋላ ቆጥረን እናሳያለን። የቀኑ ሱባኤ 7 ነው። 7 ጊዜ 7 49። በ30 ስንገድፈው 19 ይቀራል። 19 ጥንተ መጥቅዕ ይባላል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ወምእመናን ውስተ ቤተ መቅደስ ከማሁ ውእቱኒ መጥቅዕ ያስተጋብእ በዓላተ ወአጽዋማተ ዘኵሎን ዓመተ ዓለም እንዲል አረጋዊ መንፈሳዊ። መጥቅዕ በተመታ ጊዜ የራቁ ይቀርባሉ፣ የተበተኑ ይሰበሰባሉ። ይህም መጥቅዕ የራቁ አዝማናትን የረቀቁ በዓላትን ሰብስቦ ያሳየናልና መጥቅዕ ተብሏል። ሁለቱን ስንደምር 11 አበቅቴ ወይም ጥንተ አበቅቴና 19 ጥንተ መጥቅዕ ስንት ይሆናል? 11 እና 19 እንዴ 11 እና 19 ቶሎ 30። አበቅቴና መጥቅዕ ተደምረው ከ30 አይበልጡም፣ ከ30 አያንሱም። ሁልጊዜ ስንት ናቸው? 30 ናቸው። አበቅቴ ወመጥቅዕ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። እንግዲህ አለ እዚህ ጋር የሚባል ነገር አለ፣ ተወዋለው። ዓለም ከተፈጠረ ዘመን ከተቆጠረ አሁን ስንት ነው? ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት 5500 ዘመን፣ ዛሬ ደግሞ 2015፣ አይዟችሁ በሉት፣ 2015 ስንደምረው 7515 ስንት ሆነ? 7500። ዓለም ከተፈጠረ ዘመን ከተቆጠረ ስንት ሆኗል ማለት በድምሩ 7545 ዓመተ ዓለም፣ የዓለም ዓመት ይባላል። ይህንን የምንሰፍርበት የምንቆጥርበት ሰባት አዕዋዳት አሉ። ዖደ ማለት ዞረ ማለት ነው። አዕዋድ ማለት እየዞረ የሚመጣ። ለምሳሌ አንደኛው አውደ ዕለት ይባላል። ዕለታት የሚባሉት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት። ዛሬ እሁድ ነው። ሳምንት ምንድን ነው? እሁድ ነው አይደል? 15 ቀን እሁድ ነው። እየዞረ የሚመጣ ማለት ነው። በየሰባት ቀኑ እየዞረ ይመጣል። ሁለተኛ አውደ ወር ይባላል። አውደ ወር በፀሐይ 30 ቀን፣ በየ30 በየ30 አለ መልሰን አንድ የምንለው። በጨረቃ ደግሞ አንድ ጊዜ 29 አንድ ጊዜ 30 ይሆናል። አሁን በሳይንሱ ብትሄዱ እንደዛ ነው። 29 and half days ነው። Moon rotates round the sun 29 and half days፣ 29 ተኩል ነው አለ። 29 ተኩል 29 ተኩል በሁለት ወር 59 ይሆናል አይደል? ስለዚህ አንድ ጊዜ 29 አንድ ጊዜ 30 አድርገን ስንቆጥረው ስንት ይሆናል? 59 ማለት ነው። ስንት ይጎላል? አንድ። ይሄ የሚጎለው ሕጸጽ ይባላል። ሐጸ ጎደለ ምንለው ይሄ ነው። ሕጸጽ እንላለን። በኋላ ሕጸጽን ደምረን ስንል ጨረቃና ፀሐይ በሁለቱ መካከል ያለ ልዩነት ማለት ነው አይደለም? ጨረቃ 29 30 ታደርጋለች፣ ፀሐይ ደግሞ 30 30 ታደርጋለች አይደል? ስለዚህ በፀሐይ አውደ ወር ማለት ሙሉ 30 ቀን ነው። በጨረቃ ሙሉ 30 ቀን ነው። በጨረቃ ግን አንድ ጊዜ 29 አንድ ጊዜ 30 ነው። ሶስተኛ አውደ ዓመት ነው። አውደ ዓመት በፀሐይ 300 ስንት ቀን ነው? አንድ ዓመት ይባላል 365 ቀን። በጨረቃ ደግሞ 354 ቀን። ቅድም ያለውን 50 6 ወሩን 29 6 ወሩን 30 ስንት ይሆናል? 354 ከ22 ኬክሮስ ይሆናል። የፀሐይ 365 ቀን ከ15 ኬክሮስ ይሆናል። የ15ቱ ኬክሮስ በ4 ዓመት አንድ ቀን እየሆነ ጳጉሜ ስንት ትሆናለች? ስድስት። አሁን በዚህ በዘመነ ሉቃስ በዚህ ዓመት መጨረሻ ትደመራለች። አራተኛ አውደ ንዑስ ቀመር የምንለው 19 ዓመት ነው። 19 ዓመት ማለት ደግሞ ፀሐይና ጨረቃ በተፈጠሩበት ኆኅት መስኮት የሚገናኙበት ማለት ነው። አውደ አበቅቴ ማለት። አምስተኛ አውደ ፀሐይ ይባላል። በፀሐይ አውደ ፀሐይ ማለት 28 ዓመት በየ28 ዓመት የሚመጣበት ወንጌላዊውና አውደ ጥንተ ዮም ፀሐይ የተፈጠረችበት ረቡዕ የሚገናኙበት ነው። በ28 ዓመት ማለት ነው። ስድስተኛ አውደ ማህተም ይባላል። ማህተም ማለት መደምደሚያ መጨረሻ ማለት ነው። የወንጌላዊው መደምደሚያ ዮሐንስ፣ የአበቅቴ መደምደሚያ 18 የሚገናኙበት ነው። ከ18 በኋላ 11 ነው የሚሆነው የሚደምርበት 29 ይሆናል። መጥቅ አንድ ስለሚሆን አልቦ አበቅቴ ወአልቦ መጥቅ ነው የሚሆነው። አንድ መጥቅ ይትበል አሐደ መጥቅ ይላልና አንድ መጥቅ ስለሚሆን ማለት ነው። በሰባተኛ አውደ አብይ ቀመር ይባላል። ይህም 532 ዓመት ነው። በዚህ ደግሞ ወንጌላዊው ዕለቱና አበቅቴው ይገናኛሉ። ወንጌላዊ ዮሐንስ፣ ዕለቱ የዕለታት መጨረሻ ሰኑይ፣ አበቅቴው 18። ይሄ በጣም ዝርዝር ፍልስፍና አለው። እኔ ነካ ነካ አድርጌ ነው የምሄደው እንጂ የራሱ የሆነ ለምን እንደዚህ እንደሆነ ምክንያት አለው። በአጠቃላይ ከነዚህ ከሰባቱ ሶስቶቹን እንወስዳቸዋለን። አንደኛው አብይ ቀመር 532 ዓመት። ምን አልኩኝ? አብይ ቀመር፣ አይዟችሁ፣ አብይ ቀመር 532። ሁለተኛ ንዑስ ቀመር ማዕከላዊ ቀመር መካከለኛው መቁጠሪያ 76 ዓመት። ሶስተኛ ንዑስ ቀመር 19 ዓመት። ከኔ ጋር ናችሁ? አንበለው እስኪ። አብይ ቀመር ስንት? 532። ማዕከላዊ ቀመር 76 ዓመት። ንዑስ ቀመር 19። እነዚህ መቀመሪያ መቁጠሪያ ማለት ነው። ምክንያት ምክንያት አላቸው ቅድም እንዳልኳቸው። ስለዚህ ቅድም ያገኘነውን 5500 እና 2015ን ደምረን ስንት አገኘን? ዓመት አለ 7515። ይሄንን ለአብይ ቀመር ለትልቁ እናካፍለዋለን። ለ532 ስንት ይሆናል? 14 ጊዜ ደርሶ 7448ቱ 67 ይተርፋል። 67 አቅም ቢኖረው ኖሮ ለ76 ነበር ለማዕከላዊ ቀመር የሚሄደው። ግን ከማን አነሰ? ከማዕከላዊ ቀመር አነሰ አይደል? 67 ከ76 ሲሞላ አሁን አመቱ እየጨመረ ሲሄድ ይሞላል፣ ይሞላና ይካፈላል። ነገር ግን አሁን ስላልሞላ ወዴት እንሄዳለን? ወደ ንዑስ ቀመር። ስንት ዓመት? ንዑስ ቀመር ስንት ነው? 19። 67 ለ19 ስናካፍል 3 ጊዜ 19 57 ሆኖ ከ67 ላይ 57 ስንት ይቀራል?
10።
10። አይዟችሁ፣ ከ67 57 10። እዚህ ጋር አዋጅ አለን። አሐደ አእትት ለዘመን፣ አንዱን ለዘመኑ ስጠው ይላል። ከ10 ላይ አንድ ስንቀንስ ስንት ይቀራል? 9። በጣም ጥሩ። ይሄ ወንበር ይባላል። ምን ይባላል? ወንበር። ስራው ምንድን ነው? ቅድም ካወጣነው፣ አዎ፣ ዲሜጥሮስ ካገኘው ጥንተ አበቅቴና ጥንተ መጥቅ ጋር ተባዝቶ የዚህን ዓመት አበቅቴና መጥቅ ይነግረናል ማለት ነው። ዲሜጥሮስ ያገኘው ሌሊት 23 ሱባኤ ገብቶ ያገኘው መጥቅ ስንት ነው? 11 አለ። እንዳትረሱ። ስንት ነው? አበቅቴ ደግሞ ስንት ነው? 19 አለ። ሁለቱ ተደምረው ስንት ነው አሉ? 30። አሁን በዚህ ዓመት 9 ወንበርና 11 ጥንተ አበቅቴ ስናባዛው ስንት ይሆናል? 11 ጊዜ 9 99። አሁን አዋጁ ምን ይላል? ለ30 ግደፈው አካፍለው። 99 ለ30 ስናካፍለው 3 ጊዜ 90 ይሆንና ስንት ይቀራል? 9። በ2015 ዓመተ ምህረት ስንት አበቅቴ ወጣ? 9 አበቅቴ ወጣ። መጥቅ፣ ጥንተ መጥቅ ስንት ነው? 19። 19 እና ወንበር 9 ሲባዛ ስንት ይሆናል? 19 ሲባዛ በ9 171። 171። በ30 ስናካፍለው 150ው 5 ጊዜ 30 ይሆንና ስንት ይቀራል? 21። ሂሳብ እምቢ አለ፣ እምቢ አለ እንዴ? የአሜሪካ ጭንቅላት እምቢ አለ አይደለ? ቢል ብቻ ነው እሱ የሚቆጥረው እንጂ እኛውን አይቆጥርም። ስንት ከስንት ሆነ? ከ171 ላይ 150 21። ስለዚህ በ2015 ዓመተ ምህረት ስንት ሆነ? 21 መጥቅ ወጣ እንላለን። ቅድም ስንት አግኝተናል? 9 አበቅቴ። አሁን ደግሞ 21 መጥቅ ሲደመር ስንት ይሆናል? 30። ሁልጊዜም አበቅቴና መጥቅ ተደምረው ከ30 አይበልጡም፣ ከ30 አይወርዱም። የአበቅቴ ስራው ሌሊት ማስገኘት ነው ብያቸዋለሁ አይደለም? አሁን ዛሬ ሌሊት ያደረበትና ቀኑ እኩል አይደሉም። ምክንያቱም ሌሊቱ የሚቆጥረው በጨረቃ ነው። ጨረቃ ደግሞ ሌሊት ጉድለት አላት ብለናል አይደል? አንዳንድ ቀን ታጎላለች።
አንድ ቀን በ2 ወር ነው እንጂ ሁለተኛ ወር ላይ ሁለት እያደረገች አይደል? ሶስት እያደረገች ነው የምትሄደው። በየሁለት በየሁለት ወር ማለት 6 ቀን በየዓመቱ ትለያያለች። ይሄ 6 ቀን በየዓመቱ ይጠራቀማል። እሱ የተጠራቀመው ማለት ነው አበቅቴ ማለት እየተጠራቀመ የሚመጣው ማለት ነው። ወይንም 365ን ከቀንሳችሁ 354 ብትቀንሱ ስንት ይሆናል? 11። በቃ ይሄ ነው ዞሮ ዞሮ አበቅቴ ማለት ይሄ ነው። ስለዚህ ሌሊቱ በጨረቃ ስለሚቆጠር አበቅቴ ከዕለቱና ከሕጸጽ ጋር ተደምሮ ሌሊቱን ያስገኝልናል። ምን አልኩኝ? አበቅቴ ከማን ጋር? ከዕለትና ከሕጸጽ ጋር ቅድም ያልነው ከጉድለቱ አይደል? ተደምሮ ምን ያስገኛል? ሌሊት። አበቅቴ ስንት አገኘ? አበቅቴ ስንት አገኘ? 21 መጥቅ ነው። አበቅቴ ስንት አገኘ? 9። ዕለቱ ዛሬ ስንት ነው? መስከረም 1። 9ና 1 ሕጸጹ ከመስከረምና ከጥቅምት ስንት አጎደለች ጨረቃ? 1። ስለዚህ 9 10 እና 1 11። ዛሬ ሌሊቱ ስንት ነው? 11። አሁን ሌሊት ሌሊት ጸሎት ስታደርጉ ይሄንን ይዛችሁ ቁጠሩ። ዛሬ 11 ነው፣ ነገ 12፣ 13፣ 30 ሲሞላ አንድ እያላችሁ ሌሊት እንደዛ ማዘከር አለባችሁ። እኛም ካህናቱን በዚህ ቤተክርስቲያን እናሰርቅበታለን። እንዲህ አድርጎ ያላሰረቀ ሰው አውግዟል ቅዱስ ዲሜጥሮስ። ስለዚህ አሚሩ ጥንተ ዕለት ብለን አስሩ ወአሚሩ አሚሩ ጥንተ ማነው ሰርቀ ዕለት ብለን አስሩ ወአሚሩ ሰርቀ ሌሊት ማለት አለ። እንደገና ህጸጸ ማነው ተውሳከ ጨረቃ ይባላል። ተውሳክ ማለት ጭማሪ ማለት ነው። በዕለታት ላይ የሚጨመር በጨረቃ ላይ የሚጨመር ተውሳክ 4 ነው የጨረቃ ተውሳክ። 4 ደግሞ ስንደምርበት ሌሊቱ ጨረቃ መቼ እንደወጣች ይናገራል። ምክንያቱም ጨረቃ ስትወለድ አትታይ፣ ከሰው ዓይን ርቃ ነው አትታይ። በአራተኛው ቀኗ ነው የምትታየው። የምትወለድ ከተወለደች በአራተኛው ቀን ነው የምትታየው። ስለዚህ 4 ተውሳከ ጨረቃ አለ። ስለዚህ ሌሊቱ 11 እና 4 ሲደመር ስንት ነው? 15። 15 ደግሞ ሰርቀ ወር ይባላል። ከኔ ጋር ናችሁ? ጨረቃ ከወጣች ስንተኛ ቀኗ ነው ዛሬ? 15ኛ ቀኗ። አሁን ከዛሬ በኋላ እየጎደለች ትሄዳለች። ኛው ቀን ምን ታደርጋለች? ትጠፋ። 29 የተባለው ለዛ ነው። ገብቷችኋል? ፍልስፍና ከፀሐይና ከጨረቃ ጋር የተገናኘ ነው ሁሉም ነገር ማለት ነው። መጥቅ ደግሞ ስራው መባጃ ሐመርን ማስገኘት ከዕለታት ተውሳክ ጋር ተደምሮ መባጃ ሐመርን ያስገኝልናል። ስለዚህ ቅድም መጥቅ ስንት ነው ያወጣ ነው? 21 አይደለም? አዋጅ አለ። መጥቅ ከ14 በላይ ከሆነ በዓለ መጥቅ በመስከረም ይሆናል። መጥቅ ከ14 በታች ከሆነ በዓለ መጥቅ በጥቅምት ይሆናል። 21 ከምን በላይ ነው? ከ14 በላይ ነው። 14 ለምን እንደሆነ ገብቷችኋል አይደል? ሙሉ ጨረቃ የምትሆንበት ነው አይደል? ስለዚህ ከ14 በላይ ከሆነ በመስከረም አሁን 21 መስከረም 21 በዓለ መጥቅ ይባላል። መጥቅና የዕለት ተውሳክ ተደምሮ መባጃ ሐመርን ያስገኝልናል። ዕለቱ መስከረም 21 መቼ ነው ዘንድሮ? ቅዳሜ ነው። ተውሳክ ከቅዳሜ ይጀምራል። የቅዳሜ ተውሳክ 8 ነው። ይሄ permanent ነው። የቅዳሜ ተውሳክ 8 አንዳንድ እየቀነስን እንወርዳለን። የቅዳሜ ተውሳክ 8፣ የእሑድ 7፣ አንዳንድ እየቀነሳችሁ የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2። ስለዚህ የቅዳሜ ተውሳክ 8፣ 8 እና 21 29። በ2015 ዓመተ ምህረት 29 መባጃ ሐመር ወጣ። መባጃ ሐመር ደግሞ ስራው ከበዓላትና ከአጽዋማት ተውሳክ ጋር ተደምሮ የዓመቱን በዓላትና አጽዋማት ይሰጠናል ማለት ነው። የበዓላትና አጽዋማት ተውሳክ የሚጀምረው ከጾመ ነነዌ ነው። ጾመ ነነዌ ተውሳክ የላትም፣ ዜሮ ነው። የላትም ከተባለ ዜሮ ነው። ስለዚህ መባጃ ሐመር 29 አግኝተናል፣ እንዳትረሱ 29። መባጃ ሐመር ማን ነው? መባጃ ሐመር ስንት ነው? 29 ሲደመር 0 29። ስለዚህ አዋጁ ምንድነው? በዓለ መጥቅ በመስከረም ከዋለ ጾመ ነነዌ በጥር ነው። በዓለ መጥቅ ደግሞ በጥቅምት ከዋለ ጾመ ነነዌ በየካቲት ነው አይደለ? አሁን ዘንድሮ በዓለ መጥቅ መቼ ሆኗል? በመስከረም። ስለዚህ ጾመ ነነዌ በጥር ትሆናለች። ጥር 29 ሰኞ ጾመ ነነዌ ትገባለች። ሁለተኛ የአብይ ጾም ተውሳክ 14። መባጃ ሐመር ስንት ነው? እንዳትረሱ 29። አሁን ደግሞ 29 እና 14፣ 29 እና 14 33። ኧረ ተው። 29 እና 14 43። በ30 ስንገድፈው የአዋጁ ቅድም ነግሬያለሁ። በ30 ስንገድፈው ስንት ይቀራል? 13። የካቲት 13 ቀን አብይ ጾም ይገባል። ሶስተኛ በዓለ ደብረ ዘይት። የበዓለ ደብረ ዘይት ተውሳክ 11፣ 11 ሲደመር 29፣ ኧረ ተው፣ 29 እና 11 40። በ30 ስንገድፈው ስንት ይቀራል? መጋቢት 10 በዓለ ደብረ ዘይት። የበዓለ ሆሳዕና ተውሳክ 2፣ 2 እና 29፣ እቺ ጥሩ ናት። 2 እና 29 31። በ30 ስንገድፈው አንድ ይቀራል። ሚያዝያ 1 በዓለ ሆሳዕና። የበዓለ ስቅለት ተውሳክ 7፣ 7 እና 29 36። በ30 ስንገድፈው 6። ሚያዝያ 6 በዓለ ሆሳዕና ማን ነው? በዓለ ስቅለት አይደል ያለው? የስቅለት ተውሳክ ላይ ነው። የበዓለ ትንሣኤ ተውሳክ 9፣ 29 ሲደመር 9 38። 30ውን ስንገድፈው ስንት ይቀራል? ሚያዝያ 8 በዓለ ትንሣኤ ይሆናል። የበዓለ ርክበ ካህናት ተውሳክ 3። ርክበ ካህናት ማለት ድሮ ሐዋርያት ሲኖዶስ የሚያደርጉበት፣ አሁን ደግሞ ጳጳሳት ጉባኤ የሚያደርጉበት ቀን። የበዓለ ርክበ ካህናት ተውሳክ 3፣ 3 እና 29 32። 30ውን ስናነሳው 2። ግንቦት 2 ቀን በዓለ ርክበ ካህናት ረቡዕ ረቡዕ ነው። ሁሌም ረቡዕ ነው የሚሆነው። አሁን ብትፈልጉት ሮብ ነው የሚሆነው። ምንም በቃ ከድሮ ምንም አይውጡብኝ አይነዋወጡብኝ ስላለ በድሮ ዕለታቸው ነው የሚውሉት ማለት ነው። የበዓለ ዕርገት ተውሳክ 18፣ 18 እና 29 እንዲያው ድምር አልናገርም 47።
47።
በ30 ስንገድፈው 17። ግንቦት 17 ሐሙስ ማለት ነው አይደል? በዓለ ዕርገት። የበዓለ ጰራቅሊጦስ ተውሳክ 28፣ 28 እና 29 57። በ30 ስንገድፈው ወይም 30 ስናነሳለት 27። ግንቦት 27 በዓለ ጰራቅሊጦስ እሁድ ቀን። የበዓለ ምንድን ነው ያልኩት? ጰራቅሊጦስ ነው አይደል? የጾመ ሐዋርያት ተውሳክ 29፣ 29 ሲደመር 29 58። 30ን ስናነሳ 28። ጾመ ሐዋርያት ግንቦት 28 ሰኞ ቀን ይሆናል። የጾመ ድኅነት የዓርብ ሮብ ተውሳክ 1፣ 1 እና 29 ተመስገን፣ እቺ ጥሩ ናት። 1 እና 29 30። ግንቦት 30 ሰኞ ማነው ረቡዕ ቀን ማለት ነው። ምን ይሆናል? ጾመ ድኅነት ይገባል። በዓላት አጽዋማት እነዚህ ናቸው። ደርሰን እንድናከብር እግዚአብሔር ይርዳን። ደርሰን እንድናከብር እግዚአብሔር ይርዳን። አሁን እንነሳና አስር ትእዛዛቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕታት ሐሳበ ደናግል ወመነኮሳት ወሐሳባነ ኄራን ወመላእክት ወሐሳባነ ሠርቀ አውራኅ ወሠርቀ ሌሊት እንዘ ሀሎነ በዘመነ ቅዱስ ሉቃስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ዮሐንስ ፍሥሐ ዜናዊ። 75 ምእተ ኮነ ዓመተ ዓለም ወእምኔሁሰ 55 ምእተ ኮነ ዓመተ ፍዳ ወዓመተ ኵነኔ። 2015 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አሁን ሌሊቱን እንጀምራለን። ስንት ሌሊት ብለናል? 11 አለ። 11 ሠርቀ ሌሊት፣ አሚሩ ሠርቀ ዕለት፣ 15 ሠርቀ ወርኅ፣ አሚሩ ጥንተ ዕለት፣ ሰዱሱ ጥንተ ቀመር፣ ሐሙሱ ጥንተ ዮም። ዮም በዛቲ ዕለት በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ ወበእንተ ስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ይዕርግ ጸሎት። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አዋጅ አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። አዋጅ አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። አዋጅ አዋጅ! ማርቆስ ተሻረ፣ ሉቃስ ተሾመ። እግዚአብሔር አምላካችን ለዛሬ ዓመት በሰላም ያደርሰን። ዘመኑን ዘመነ ፍስሐ ያደርግልን። እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይዘከረን። በቸርነቱ የቸርነቱ ስራ ይስራልን። ኢትዮጵያ ሀገራችንን ቅድስት ሀገራችን ከገባችበት ማጥ ፈተና እግዚአብሔር ያውጣልን። ዓመቱን የሰላም የመረጋጋት የበረከት የፍቅር የአንድነት ያደርግልን። እናንተም ያዘናችሁ የምትጽናኑ የወደቃችሁ የምትነሱ ያድርግላችሁ። ልጆቻችሁን በበረከት በሃይማኖት በጸጋ በረድኤት ያሳድግላችሁ። አሜን። ወስብሐት ለእግዚአብሔር።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ